ሰላም ቤተሰብ፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን የቻናሌ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን በጣም ሰላም ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እመኝላችኋለሁ። ፈጣሪ አምላክ ሀገራችንን ሰላም እንዲያደርግልን ሕዝባችን ይጠብቅልን። ሁላችንም በየሃይማኖታችን ጸልይ ያልኩኝ ይህን ቪዲዮ ጀምሮ like፣ share፣ subscribe በማድረግ subscribe ስታደርጉ የደወል ምልክቷን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ የተሰማችሁን ሀሳብ አስተያየት በ comment እንድሰጡኝ እያልኩኝ ዛሬ እንግዲህ የመጀመሪያ አሙንና ነባን ይዤላችሁ የመጣሁት ማለት ነው። አሙ በነገራችን ላይ በጣም የመልካምነት ጥግ፣ የጨዋነት፣ የወንድን ጥግ ነው ያሳየን ዛሬ ማለት ነው። እንግዲህ ቪዲዮን አይታችሁታል ብዬ አስባለሁና ነባ ከእናቴ ተጣልቼ በአንተ ጋር መሄድ ፈልጋለሁ ስላት እምቢ ስላለችኝ ተጣልቻት መጣው ሲላት፣ እሷ ግን በፍጹም ቤተሰብሽን እናትሽ ተከፍታ ከኔ ጋር እንድትሄጂ አልፈልግም በሚል መጨረሻ ላይ ያው prank እንደሆነ ነግረውታል ማለት ነው ከጓደኛው ጋር። እና ያው ብዙ ወንድ በአሁኑ ሰዓት እንኳን አብሬ ልሂድ ብላው ቀርቶ በግድ ካልሄድሽ በሚልበት ዘመን እሱ ደግሞ ይሄ ነገር በፍጹም አይሆንም ብሏልና ነባን ማን ነው እንደኔ የሚወዳት? ግን በጣም እርግት ያለች ምርጥ ሙስሊም ልጅ ናት። በቃ እኔ እንደ ዘመኑ ልጆች ብልቅጥ ብልቅጥ ያላለች፣ በቃ ወጣ ወጣ ያላለች ብቻ አሙ ሰጥቶሃል። እኔ ጠበቅ አርገህ ያዝ ነው። Comment ላይም ብዙ እየተባለልህ ነው፣ እየተነገረ ነው። ና መቼም እንደምታስብበት ተስፋ አረጋለሁ። እኛ ያው ደስ ያለንን እናጋባለን፣ ደስ ያላለንን ደግሞ እናፋታለን። ስለዚህ እኛ እናንተን ሳንድር እንቅልፍ አይወስድንም። እናንተንና እናንተን ሄሉና ላዛርን ፍቅርና ፉፉን ሳንድር መቼም እንቅልፍ አይወስደንም ማለት ነው። እና በደንብ ጠበቅ አድርገህ ያዝ። ለማንኛውም የዛሬ ቪዲዮአችሁ አስተማሪ ነገር አለው። ከቤተሰብ አፈንግጠው ለሚወጡ ሴቶች፣ በተለይ በዚህ ዘመን ላሉ ወጣቶች ትልቅ ትምህርት ነው። ምክንያቱም ከወላጅ ሳይመረቁ፣ ከወላጅ ጥሩ ነገር ሳያገኙ ዝም ብሎ ተነስቶ ወንድ ቤት መግባት መጨረሻም ላይ ውጤቱ ጥሩ አይመጣም ማለት ነው። ከምንም በላይ ፈጣሪያችሁን ጠይቁ በቅድሚያ። ሲቀጥል ደግሞ የቤተሰብ ፍቃድ ወሳኝ ነው። ቤተሰብ መርቆ ጥሩ ህይወት፣ ጥሩ ትዳር ፈጣሪ ይስጣችሁ ካለ ምንጊዜም ህይወታችሁ የተሳካ ነው የሚሆነው ማለት ነው። ቤተሰብ like፣ share፣ subscribe እያደረጋችሁ ቀጣይ እና ሁለተኛ ደግሞ እዚህ ጋር እንደምታያቸው እነ ሀሰን ናቸው። እንግዲህ ሀሰን ታሞም ራሱ እንዲሁ በቃ መሳቅ፣ ሰውን ማዝናናት ይወዳልና ራሱን አሞታል። በቁም ነገር ራሴን አሞኛ ብሏል። ግን በቃ አሪ ምን እንዴት እንደሆነ በቃ መለዋን አጠፋት ማለት ነው። አዝናናሻለሁ ማለት ብቻ ራስ ምታት ብትሉ ቢል እኔም ትዝ አለኝ። ይሄን ሳምንት ወቅጦኛል። እኔ ራሱ ራሴን ወቀጠኝ ደህና አድርጎ ማለት ነው። ስልኩ ሁላ ሰው ማውራት ሁላ እስከሚያስጠላኝ ድረስ ማለት ነው። እና ራስ ምታት መጥፎ ነው፣ እንደ ቀላል ነገር አትየው ማለት ነው። እንግዲህ ፓራስታሞልም ለምደህ ከሆነ ፓራስታሞልም ውሰድ፣ ካልለመድክም የሆነ እረፍት ወስደህበት ይመለስልህ። እግዚአብሔር ይማርህ ለማለት እወዳለሁኝ። ስቄ ተዝናንቼ የወጣሁበት ቪዲዮ ነው ማለት ነው። ከውስጥ ታሞም ራሱ እያዝናናን ነው ማለት ነው። ከካሜራ ጀርባ ብቻ ያሽቃብጥም እንደው ከካሜራ ፊትም ሆኖ በቃ ታሞም የሚያወራው ነገር ሁላ የሚያዝናና ልጅ ስለሆነ ማለት ነው። ቀጣይ የመጨረሻ ደግሞ ኤዱ የአብርሽ እህት ማለት ነው። ማርያም ትቅረብሽ ለማለት እወዳለሁኝ። እንግዲህ 9 ወሯ እየተዳረሰ ይመስለኛል። ምክንያቱም በጣም ደርሳለች። ከዚህ በፊት ካያችሁ ከስንት ወር፣ ከ2 ወር ከ3 ወር በፊት በደንብ አስታውቃ ነበረ። አሁን ላይ ደግሞ እንግዲህ ፎቶ ከባለቤቷ ጋር ተነስታ ፖስታለች ማለት ነው። እንግዲህ ማርያም ትቅረብሽ ለማለት ነው የምንወደው እኛ በምንችለው ይሄንን ነው ማድረግ የምንችለው። ደግሞ እንግዲህ ስትወልጂ ደግሞ የአራስ ጥሪያችን ይዘን እንመጣለን ማለት ነው። መልካም ጊዜ እንዲሆንላችሁ ተመኘውን። ቪዲዮ like፣ share፣ subscribe እያደረጋችሁ ቤተሰቡ ነው። በቅርቡ 10,000 አስገቡኝ። ተው ግን ተው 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 ተው፣ ልመና በዛባችሁ።